አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ርዕስ የማቴዎስ ወንጌል ትርጓሜ የሚል ነው። የ15ኛውን ቀን ትምህርታችንን ካቆምንበት ነው የምንቀጥለው። ዛሬ የምናየው የማቴዎስ ወንጌል ምዕራፍ 3 ከቁጥር 13 ጀምሮ ያለውን ነው። ክፍሉን በጸሎት መንፈስ ሆነን እያነበብን ምስጢርን ለሚገልጠው ለእግዚአብሔር ልመና አቅርበን ወደ ትምህርታችን እናልፋለን። እግዚአብሔር ያግዘን። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ያን ጊዜ ፈቀደለት። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ሁሉን የምትይዝ ሁሉን የምትገዛ የሰራዊት አምላክ እግዚአብሔር እናመሰግንሃለን። ምሕረትህን እጅግ አድርገህ ያበዛህልን፣ በይቅርታህም መጎናጸፊያ ራቁትነታችንን የሰወርክልን፣ በኃይልህም ብርታት ያቆምከን፣ በጸጋህም ብዛት የመኖር ፈቃድን የሰጠህን ጌታ በእውነት እናመሰግንሃለን። እግዚአብሔር ሆይ የረዘሙትን ቀኖች ሁሉ አሳጥረህ፣ የተበታተነውን ሰብስበህ፣ የናፈቅነውን ቃልህን ደግሞ ልትሰጠን ብሩኩን ገበታ ስለዘረጋህልን እናመሰግንሃለን። አቤቱ ሆይ ከአንተ ማዕድ የበሉ አይራቡም፣ ከአንተ ምንጭ የጠጡም አይጠሙም፣ ያንተን ጸጋ የለበሱም አይራቆቱም። አቤቱ ጌታ ሆይ በስጦታህ በችሮታህ የሕይወታችንንና የኑሯችንን ክፍተት ሁሉ እንድትሞላ እንለምንሃለን። መምህር ሆይ እባክህ በመካከላችን ተገኝተህ አስተምረን። ይህንን የማቴዎስን ወንጌል ያጻፈው ቅዱሱ መንፈስህ ዛሬ ደግሞ ለመተርጎም ይምጣልን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን፣ ምሕረትህ በመካከላችን ትሁንልን። በአንተ እንደተማርን ሰላማችን ይብዛልን። በአንድ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ዛሬም ዘውትርም ለዘላለሙ አሜን። እሺ፣ በእግዚአብሔር ቸርነት ባለፉት ጊዜያቶች የማቴዎስ ወንጌል ምዕራፍ 3ን እያየን ነበረ። ባለፈው ያቆምነው ከቁጥር 12 ላይ ያለውን የዮሐንስን መልእክት ነው ወይም ስብከት ነው። ዛሬ በቀጥታ የምንገባው የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት ነው የምናየው። ከቁጥር 13 ጀምሮ እስከ 17 ወይም እስከ ፍጻሜ ምዕራፍ ነው ያየነው ያነበብነው። በቀጥታ ወደ ሐሳቡን የምንገባው እግዚአብሔር ይግለጽልን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀቱ ብዙ አስደናቂ ነገሮች ያሉበት ነው። በአይን እንደምናየው በውሃ መነከር ብቻ አይደለም። በመንፈስ ስንመረምረው ብዙ አስደናቂ ነገሮችን እናገኝበታለን።
ጌታችን መድኃኒታችን ኢየሱስ ክርስቶስ መጠመቅ አስፈላጊው ነበረ ወይ? ለምንስ ተጠመቀ? በመጠመቁ ውስጥስ የምናገኘው መንፈሳዊ ምስጢር ምንድን ነው? የሚሉትን ጥያቄዎች ባነበብነው ክፍል ውስጥ ለመመለስ እንሞክራለን። እግዚአብሔር ያግዘን። የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀቱ ብዙ አስደናቂ ነገሮች ያሉበት ነው። ከዛ ውስጥ ግን ቢያንስ አምስት አስደናቂ ነገሮችን ለማየት ነው የምንፈልገው። የመጀመሪያው በጌታችን በኢየሱስ ክርስቶስ ጥምቀት ውስጥ የምናየው አስደናቂ ነገር ከኃጢአተኞች ጋራ ራሱን መቁጠሩ ነው። ከኃጢአተኞች ጋራ ራሱን መቁጠሩ ነው። ብዙ ሕዝብ ወደ ዮርዳኖስ ሲገሰግስ፣ ብዙ ኃጢአተኞች ወደ ዮርዳኖስ ሲገሰግሱ ጌታችን ኢየሱስ ክርስቶስ ከነሱ ጋር ተደባልቆ ነው የተጓዘው። ብዙ ኃጢአተኞች ከኃጢአታቸው ለመንጻት ወረፋ ይዘዋል፣ ሰልፍ ይዘዋል። ከነዛ ሰልፈኞች መካከል ኢየሱስ ክርስቶስ አንዱ ነበረ። ከኃጢአተኞች ጋር ተደባልቆ መጓዙ፣ ከኃጢአተኞች ጋር በአንድነት መሰለፉ ራሱን ከኃጢአተኞች ጋር መቁጠሩን ነው የምናየው። እርሱ ቅዱስ ነው። ቅድስናው ደግሞ የልምምድ ውጤት ሳይሆን ባህሪው ነው። የዮሐንስ ጥምቀት ለእርሱ አስፈላጊው አይደለም። ምክንያቱም ኃጢአት የሌለበት ጻድቅ ነው። ኃጢአት የሌለበት ጻድቅ ብቻ አይደለም፣ የሚቀድስ ኃይልም ነው። ቅዱስነትንና ጻድቅነትን በስጦታ የሚሰጥም አምላክ ነው። ይሄ ጌታ ግን ከኃጢአተኞች ጋር ተሰለፈ። ከብዙ ኃጢአተኞች መካከል አንዱ ሆኖ ተሰለፈ። ያልበደሉ 99 ነገደ መላእክት ነበሩ። ከነሱ መካከል ነበረ። ከዛ መሃል መጣ። በደለኛ በሚሆን በሰው መካከል ተገኘ፣ ተወለደ። አሁን ደግሞ የኃጢአታቸውን ስርየት በሚጠባበቁ ሰልፈኞች መካከል አንዱ ሰልፈኛ ሆነ። ጌታችን ኢየሱስ ክርስቶስ የእርሱን ጽድቅ ይሰጠን ዘንድ የእኛን ኃጢአት ተሸክሟል። ጌታችን ኢየሱስ ክርስቶስ የእርሱን ጽድቅ ይሰጠን ዘንድ የእኛን ኃጢአት ተሸክሟል። በጌታችን በኢየሱስ ክርስቶስ በማመን እንድናለን የምንለው ለምንድን ነው? የሚከብደው ነገር እርሱ ስለ እኛ ኃጢአተኛ መባሉ እንጂ እኛ ስለ እርሱ ጻድቅ መባላችን አይደለም። የሚከብደው ነገር እርሱ ስለ እኛ ኃጢአተኛ መባሉ እንጂ እኛ ስለ እርሱ ጻድቃን መባላችን አይደለም።
ጌታችን ኢየሱስ ክርስቶስ እኛን ከጻድቃን ጋር ሊደምረን እርሱ ከበደለኞች ጋር ተቆጠረ። ይሄ የቤተ ክርስቲያን አባቶች ሁሉ የተናገሩት ነው። እኛን ከጻድቃን ጋር ሊደምረን እርሱ ከኃጢአተኞች ጋር ተቆጠረ። ኃጢአተኛን ማግኘትና ኃጢአትን ማግኘት ይለያያል። ኃጢአትን አናገኘውም እንጂ ብናገኘው እንዴት እንደምንቀጣው አስቡ። ኃጢአት ግን ያለ ኃጢአተኛው ብቻውን አይገኝም። አካል ነስቶ አይገኝም። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ እኛ የተቀበለው ኃጢአት ግን ኃጢአተኛ ቢገኝ የሚቀበለውን ቅጣት ሳይሆን ራሱ ኃጢአት ቢገኝ የሚቀበለውን ቅጣት ነው። አዎ ጥምቀቱን ስንመለከት እነኝህን ሁሉ ነገሮች ነው የምንመለከተው። ከኃጢአተኞች ጋር ራሱን መቁጠሩን ነው የምንመለከተው። በትምህርቱም እንደገለጠልን ሐኪም የሚያስፈልገው ለበሽተኞች ነው። መድኃኒትም የሚያስፈልገው ለበሽተኞች ነው። ኢየሱስ ክርስቶስ ለኃጢአተኞች አስፈልጋቸዋለሁ ብሎ ነው የመጣው እንጂ እስኪፈልጉት አልጠበቀም። ኢየሱስ ክርስቶስ ለኃጢአተኞች አስፈልጋቸዋለሁ ብሎ ነው እንጂ የመጣው እስኪፈልጉት አልጠበቀም። እርሱ እንደሚያስፈልገን ከምናምነው ይልቅ እርሱ እንደሚያስፈልገን ከምናምነው ይልቅ እርሱ ለእኛ እንደሚያስፈልገን ያውቃል። አዎ ጌታችን ኢየሱስ ክርስቶስ ከኃጢአተኞች ጋር ራሱን መቁጠሩን ነው የምናየው። ሁለተኛው ነገር በጥምቀት ውስጥ አስደናቂ የምናየው ሁለተኛው ነገር ምንድን ነው ስንል በኃጢአተኞች ሰልፍ መሃል ጻድቅ መሰለፉን ነው። ሰልፈኛ ሁሉ ርዝመቱ አይታይም፣ ረጅም ነው። በዛ መካከል ግን የዘመናት ጻድቅ አለ። በዛ መካከል ግን አንድ ንጹህ አለ። ስለዚህ ረጅም ከሆነው ከኃጢአተኞች ሰልፍ ውስጥ አንዱን ጻድቅ እናገኛለን። ብዙ አመፀኞች፣ ብዙ በደለኞች፣ ብዙ እልኸኞች ሊኖሩ ይችላሉ። በዛ ውስጥ ግን አንዱን ክርስቶስን ማየት አስደናቂም ነገር ነው፣ አሳራፊም ነገር ነው። ለሁላችንም የክፉዎች ክፋት ቢያደክመንም የቅዱሱ ቅድስና ግን ለመኖር ኃይል ይሰጠናል፣ ወይም ለመኖር ብርታት ይሰጠናል። ኑሮ በራሱ የሚያበረታ ነገር የለውም። በኑሮ ውስጥ ግን የብርታት ኃይል ክርስቶስ ብቻ ነው። በኑሮ ውስጥ የብርታት ኃይል ማን ነው ስንል ክርስቶስ ብቻ ነው። እሱን ስናይ እንበረታለን። እሱን ስናይ የሌለውን ጉብዝና እንጎናጸፋለን። አዎ በኃጢአተኞች ሰልፍ መሃል ጻድቅ መሰለፉ ይሄ በራሱ በጣም አስደናቂ ነው። ዮሐንስ ኃጢአተኞችን እያጠመቀ ክርስቶስን ግን በዛ መካከል ላይ ወደር በሌለው ቅድስና ያየዋል። ወደር በሌላቸው ኃጢአተኞች መካከል ወደር የሌለውን ቅድስና ደግሞ ያያል። አዎ እምነት የምንለው ነገር በብዙ ኃጢአተኞች መካከል ጻድቅ ሆኖ የመጣውን ክርስቶስን ማየት ነው። ብዙ ኃጢአተኞች መካከል ጻድቅ ሆኖ የመጣውን ኢየሱስ ክርስቶስን ማየት ነው እምነት ማለት።
ሶስተኛው አስደናቂ ነገር ምንድን ነው? ሶስተኛው አስደናቂ ነገር ዮሐንስ ሰው ሁሉ ተመሳሳይ እንደሆነ ያውቅ ነበረ። አሁን ግን ከሰው የተለየ ቅድስናን አየ። ዮሐንስ ሰው ሁሉ በቃ ደካማ ነው፣ ሰው ሁሉ ኃጢአተኛ ነው፣ ሰው ሁሉ ብላሽ ነው የሚለውን በዘመናት ኑዛዜ ሲቀበል ያስተዋለው ነገር ነው። ስለዚህ ሰውን ረስቶታል። ሰውን ሊያደንቀው አይችልም። ነገር ግን አሁን ሰው ሁሉ ደካማ፣ ሰው ሁሉ ብላሽ፣ ከሰው መካከል አንድም ንጹሕ የለም እንዳይባል ኢየሱስ ክርስቶስ በሰው መካከል ቅዱስ ሆኖ ተገለጠ። ስለዚህ በጣም አስደናቂ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እስኪገለጥ ድረስ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በስጋ እስኪገለጥ ድረስ ጻድቅ የለም አንድ ስንኳ ተብሏል። ከሰው ወገን ወይም ስጋ ከለበሰ ወገን የጽድቅን መስፈርት የሚያሟላ አንድ እንኳ ታጥቷል። ሰይጣን እንኳ በሰው ላይ አፈሙሉ የሚሆነው በዚህ ምክንያት ነው። ሕጉም ልክ እንደዚሁ። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን የእኛን ስጋ ለብሶ በፍጹምነት ቆሞ ታየ። በእውነት ይሄ ነገር ስናስበው ታሪካችንን የሚቀድስ ነገር ነው። ይህ ነገር ስናየው ለስብዕናችን ወይም ለሰውነታችን ተስፋ የሚሰጥ ነገር ነው። አራተኛው አስደናቂ ነገር ምንድን ነው? አራተኛው አስደናቂ ነገር የሰውን የታሪክ ሰልፍ ስናይ ኃጢአተኞች የተሰለፉበት ብቻ ሳይሆን ንጹሑ ጌታም ተሰልፎ የታየበት መሆኑን እንረዳለን። ታሪክን ሁሉ ስንመረምር አብዛኛው ብልሹ ነው፣ የሚያሳዝን፣ ልብን የሚሰብር፣ ደግሞ ሊያወሩት የሚያኮራ አይደለም። በታሪክ ውስጥ ግን አንድ ታሪክን የሚለውጥ ኃይል እናገኛለን። በታሪክ ሁሉ ውስጥ ታሪክ በጥላሸት እጁ ያልቀባው አንድ ንጹሕን ባለ ታሪክ እናገኛለን። እርሱም የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ክብር ለእርሱ ይሁን። ስለዚህ የታሪክ ጻድቅ ነው። የታሪክ ቅዱስ ነው። የታሪክ እረፍት ነው። ዓለም ከተፈጠረ አንስቶ ያሉ ታሪኮች ይተረኩ ይተረኩ ይተረኩና የክርስቶስ ታሪክ ሲተረክ ብቻ እረፍት ይመጣል። ስለዚህ ጌታችን ኢየሱስ ክርስቶስን ስንመለከት የረከሰውን የሰውን ዘመን ቀድሶታል። አዎ ዮርዳኖስ ላይ ስንመለከት ክርስቶስን ሰው ሁሉ ርኩስ ነው እንዳንል አንድ ቅዱስ ተገኘ። ታሪክ ሁሉ ብልሹ ነው እንዳንል አንድ የተቀደሰ ታሪክ አገኘ። ስለዚህ ለወደቀው ሰብዕናችንና ለወደቀው ታሪካችን ቀዳሽ የሆነው የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ዮሐንስ ኃጢአተኞቹን እያጠመቀ በዛ መካከል ላይ ያለውን አንዱን ጻድቅ ሲመለከተው ይህን ሁሉ ያስተውል ነበር። አሁንም የጌታችን ኢየሱስ ክርስቶስን ጥምቀት ስንመለከት ሌላው አስደናቂ ነገር ምንድን ነው? ወደ ዮርዳኖስ ሲመጣ የማርያም ልጅ መሆኑን ሁሉም ሰው ያውቅ ነበረ። ተጠምቆ ከወጣ በኋላ ግን የእግዚአብሔር ልጅ መሆኑን ሁሉ አወቀ። እግዚአብሔር ይመስገን። አብ በደመና ሆኖ የምወደው ልጄ ይህ ነው አለ። የምወደው ልጅ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ስለዚህ የማርያም ልጅ መሆኑን ሁሉም ሰው ያውቅ ነበረ። አሁን ግን የእግዚአብሔር ልጅ መሆኑ ለዓለም ተገለጠ፣ ለዓለም ተገለጠ። እንግዲህ የጌታችን የኢየሱስ ክርስቶስን ጥምቀት ስንመለከት እነኚህን አምስት አስደናቂ ነገሮች እናገኛለን። ከዚህም በላይ ማየት ይቻል ይሆናል። ከዚህም በላይ ብዙ ትንታኔዎችን መፈለግ ይቻል ይሆናል። ግን ጥምቀቱ ተራ ነገር አይደለም። ተራ የውሃ መጠመቅ አይደለም። ወይም ደግሞ አንድ መስፈርት ለማሟላት የተደረገ ነገር አይደለም። ጥምቀቱ ብዙ ትንታኔዎች አሉት፣ ብዙ መንፈሳዊ ትርጓሜዎች አሉት። ይህንን ማቴዎስ ዘግቦልናል። እግዚአብሔር ይመስገን። በቀጥታ ወደ ቁጥር 13 መልእክት ነው የምንገባው። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ የት መጣ? ወደ ዮርዳኖስ መጣ ይላል። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወዴት መጣ? ወደ ዮርዳኖስ መጣ። ገሊላን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ የሥጋ እናቱንና አሳዳጊውን ዮሴፍን ሲያገለግል የኖረበትን 30ውን ዘመን ነው የምናስታውሰው። የጌታችን የኢየሱስ ክርስቶስ 30ው ዘመን እናትና አባትን አክብር የሚለውን ራሱ የሰጠውን ሕግ ያከበረበት ነው። በእርግጥ ከዛም በኋላ እናቱን አልረሳም። በመስቀል ላይ ሆኖ ለእርሱ በሚታሰብለት ሰዓት ለእናቱ አስቧል። ይሄ የሚያሳየን ምንድነው ስንል በአስቸጋሪ ሁኔታ ውስጥ ብንሆን እንኳ ወላጆቻችንን እንዳንረሳ ነው። በአስቸጋሪ ሁኔታ ውስጥ ብንሆን እንኳ ወላጆቻችንን እንዳንረሳ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በገሊላ እናቱን እያገለገለ የአናጺነት ስራ ደግሞ እየሰራ በድንገት ሰዓቱ ሞላ፣ ሰማያዊ አባቱን የሚያገለግልበት ሰዓት። ስለዚህ እናቱን ተሰናብቶ ወዴት ሄደ? ወደ ዮርዳኖስ ሄደ። ጉዞ ያደረገው ከገሊላ ከኖረበት ወደ ዮርዳኖስ ነው። ገሊላን ስንመለከት አሁንም የአመፀኞች ከተማ ነች። ተስፋ የተቆረጠባቸው ሰዎች ብቻ አይደለም፣ ተስፋ የተቆረጠባቸው ከተሞችም አሉ። ኢየሱስ ክርስቶስ ተስፋ ለተቆረጠባቸው አገሮች እንኳ ተስፋ ይሰጣል። ተስፋ ለተቆረጠባቸው ከተሞች እንኳ ተስፋ ይሰጣል። ገሊላን ስንመለከት የአመፀኞች፣ የቀማኞች፣ የአመንዝሮች ከተማ ነች። ተስፋ የተቆረጠባት ከተማ ነች። ኢየሱስ ክርስቶስ ተስፋ ለተቆረጠባቸው ሰዎች ብቻ አይደለም፣ ተስፋ ለተቆረጠባቸው ከተሞች እንኳ ተስፋ ነው። ብዙ አገሮችን ስንመለከት ታሪካቸው የተለወጠው በኢየሱስ ክርስቶስ ነው። የወደቁ ሀገሮች፣ በኢኮኖሚ የወደቁ ሀገሮች እንኳን ሳይቀሩ ታሪካቸው በኢየሱስ ክርስቶስ ነው የተለወጠው። መልካም ስልጣኔ እንኳን የሚመጣው ከወንጌል መብራት በኋላ ነው። መልካም ስልጣኔ እንኳን የሚመጣው ከወንጌል መብራት በኋላ ነው። ምክንያቱም ስለ ሰማያዊው ነገር ማወቅ ከጀመረ ስለ ምድሩ ማወቅ ስለማይቸግር ነው። ጌታ ከገሊላ ወደ ዮርዳኖስ ተጓዘ። ከዮሐንስ ጋር ከዚህ በፊት አልተያዩም። ነገር ግን በእግዚአብሔር መንግስት ውስጥ አገልግሎታቸው የተሳሰረ ነው። በእግዚአብሔር መንግስት ውስጥ አገልግሎታቸው የተሳሰረ ነው። ከዚህ በፊት ባይተያዩም፣ በአይን ባይተያዩም፣ ምክንያቱም ኢየሱስ በገሊላ ነው ያደገው፣ ዮሐንስ ደግሞ በሕፃንነቱ ጀምሮ በይሁዳ ምድረ በዳ ነው ያደገው። ከዚህ በፊት አልተያዩም። ባይተያዩም ግን የጋራ ስራ ነበራቸው። ስለዚህ ተገናዘቡ። ከሰልፈኞች መካከል ባየው ጊዜ አወቀው። ኢየሱስ ክርስቶስም ዮሐንስን መንገድ ጠራጊው እንደሆነ አውቆ ወደ እርሱ መጣ። አብረን ላንኖር እንችላለን።
አብረን ብዙ ታሪኮች ላናሳልፍ እንችላለን። የምንሰራው አንድ የእግዚአብሔር መንግስት ስራ ካለ ግን በግድ እንገናኛለን። የመንግስቱ ስራ የማይተዋወቁ ሰዎችን እንኳ ያገናኛል፣ ያስተዋውቃል። የዮሐንስና የጌታ አገልግሎት ተቀራራቢ ነው፣ ተቀራራቢ ነው። ይህንን ሰዓት ስንመለከት ወይም ዮርዳኖስን ስንመለከት ለዮሐንስ አገልግሎት መጨረሻ፣ ለኢየሱስ ክርስቶስ አገልግሎት ደግሞ መጀመሪያ ነው፣ መጀመሪያ ነው። ዮሐንስ ለብሉይ ኪዳን ድንበር እንደሆነ እናውቃለን። ምክንያቱም ሕጉና ነቢያቱ እስከ ዮሐንስ ድረስ ትንቢት ተናገሩ ይላል። ስለዚህ የብሉይ ኪዳን የድንበር ድንጋዩ ዮሐንስ ነው። ስለዚህ ዮሐንስ የነቢያት መጨረሻ ነው ማለት ነው። ስለ ክርስቶስ ደግሞ ሰብኳል። ስለዚህ ዮሐንስ ሐዋርያ ነው ማለት ነው። በዮርዳኖስ ደግሞ ኑዛዜ ይቀበል ነበረ። ስለዚህ ከብሉይ ኪዳን ካህናት አንዱ ነው ማለት ነው። ዮሐንስ ኢየሱስ ክርስቶስን በሩቅ ባየው ጊዜ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አለ። ልብ አድርጉ። ያንን የመስዋዕቱንም በግ የሚመርጠው ማን ነው ስንል ካህን ነው። ዮሐንስ ዛሬ የመረጠው የዓለሙን በግ ክርስቶስን ነው። ካህኑ የግለሰቦችን መስዋዕት ወይም የሕዝቡን መስዋዕት ይመርጣል። የዓለሙን መስዋዕት የመረጠ ወይም የዓለሙን መስዋዕት የጠቆመው ማን ነው ስንል ዮሐንስ ነው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ነው። ይህንን ቃል እስቲ ገልብጣችሁ ተመልከቱት። የእግዚአብሔር በግ ነው የሚለው። ብዙ የሰው በጎች ቀርበዋል ከዚህ በፊት፣ ኃጢአትን ግን ማስወገድ አልቻሉም፣ አዳፈኑት። ይሄኛው የእግዚአብሔር በግ ግን የዓለምን ኃጢአት ምን የሚል ነው? የሚያስወግድ ነው። ስለዚህ ዮሐንስ ይህንን የዓለሙን ኃጢአት የሚያስወግደውን በግ ሲያስተዋውቅ የኢየሱስ ክርስቶስ የሞቱ ጊዜ ምን እያለ ነው ማለት ነው? እየፈጠነ ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ዮርዳኖስ ሄደ። ከብዙ ኃጢአተኞች መካከል ጻድቅ ሳለ ተሰለፈ። ልብ አድርጉ። በኃጢአተኞች ከተማ አደገ። ከኃጢአተኞች ጋር ተሰለፈ። የኃጢአት መስዋዕት መሆኑ ታወጀ። በኃጢአተኞች ከተማ አደገ፣ ከኃጢአተኞች ጋር ተሰለፈ፣ የኃጢአት መስዋዕት መሆኑ ታወጀ። ያን ጊዜ ኢየሱስ በዮሐንስ ሊጠመቅ ከገሊላ ወደ ዮርዳኖስ መጣ። እርሱ ጌታ ነው። ልኮ ናና አጥምቀኝ አላለውም። ራሱ ነው የሄደው። ምንም እንኳን መንፈሳውያን አገልጋዮች መፈለግ ቢገባቸው መፈለግ እንደሚገባቸው ጌታ በተግባር ነው ያሳየን። መንፈሳውያን አገልጋዮች መፈለግ ቢገባቸው ጌታ ግን ያስተማረን መፈለግ እንደሚገባን ነው።
ስለዚህ ወደ ዮሐንስ ድረስ ሄደ። የተጠመቀው ደግሞ በባሪያው እጅ ነው። ብዙ ጊዜ እንደምናየው በእኩያነት ደረጃ መንፈሳዊ ነገሮች ሊሰጡ ይሞክራሉ። ለምሳሌ ንጉሱ ቢጠመቅ የሚያጠምቀው ማን ነው ስንል ጳጳስ ነው። አንድ ደረጃ ነገር እንፈላለጋለን። በመንፈሳዊው ዓለም ግን ይህ አለመኖሩን ጌታ ነገረን፣ በባሪያው እጅ ተጠምቆ። ስለዚህ መንፈሳዊውን አገልግሎት ለመቀበል እኩያነት አስፈላጊ አይደለም። እኔ የተማርኩ ነኝ፣ አገልጋዩ ያልተማረ ነው። እኔ ባለጠጋ ነኝ፣ አገልጋዩ ድሃ ነው የሚል መስፈርት አይወጣም። አገልግሎትን ስንመለከት አሳላፊውን ሳይሆን ማየት ያለብን የአገልግሎቱን ጌታ ትልቁን እግዚአብሔርን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በባሪያ እጅ መጠመቁ ይህንን ያሳየናል። ጥምቀቱ ንስሐ አይደለም። ሰዎች ለንስሐ ከዮሐንስ ዘንድ ይጠመቃሉ። ኢየሱስ ክርስቶስ ንስሐ የለበትም፣ ንጹሕ ነው። እንደውም ንስሐ ተቀባይ ነው። ጥምቀቱም ለልጅነት አይደለም። ምክንያቱም እሱ ከዘላለም አስቀድሞ የእግዚአብሔር ልጅ ነው። አሁን በጥምቀት ልጅነትን የሚያገኝ አይደለም። ታዲያ ጥምቀቱ ምንድን ነው? ጥምቀቱ የመጀመሪያው ራሱን የሚገልጥበት ነው። 30 ዓመት ተሰውሮ ተቀምጧል። 30 ዓመት የሥጋ ወላጁን እያገለገለ ማንነቱ ሳይታወቅ ኖሯል። አሁን ግን የመገለጥ ዘመን ነው። ስለዚህ ጥምቀቱ ራሱን የሚገልጥበት ለዓለም የሚያስተዋውቅበት ነው። ሁለተኛ የአባቱንና የመንፈስ ቅዱስን ምስክርነት የሚቀበልበት ነው። የአባቱንና የመንፈስ ቅዱስን ምስክርነት የሚቀበልበት ነው። እግዚአብሔር ለነቢያት ይመሰክር ነበር፣ ለአበው እንዲያስተምሩ ነበር። ክርስቶስ ግን እንዲያድን ነው የመሰከረለት። ነቢያቱ ሁሉ ለማስተማር ተቀብተዋል፣ ለማዳን ግን አልተቀቡም። በስላሴ መንግስት ውረድ ተወለድ አድን ተብሎ የተላከ መሆኑን እንዲረጋገጥ ኢየሱስ ክርስቶስ በዮርዳኖስ ተጠመቀ። አሁንም ሶስተኛው ምክንያት ምንድን ነው? ጥምቀቱ ለክርስትናው ጥምቀት አርአያ የሚሆንበት ነው። ያልተጠመቁ ሰዎች መንፈሳዊ ጸጋዎችን እንዲካፈሉ አይፈቀድላቸውም። ስለዚህ ጥምቀቱ ወደ ክርስትናው ዓለም ለመቀላቀል መግቢያ በር ነው። ጸጋዎችን ለመካፈልም ደግሞ መብት ሰጪ ነው። የጥምቀትን ጸጋ ያልተካፈለ ሰው ሌሎች ጸጋዎችን እንዲካፈል አይፈቀድለትም። ጥምቀቱ ግን እንደምናስበው የተጠመቀና ያልተጠመቀን የምንለይበት አይደለም። ጥልቅ ምስጢሩ ምንድነው ስንል ከክርስቶስ ሞትና ትንሣኤ ጋር የምንካፈልበት ነው ወይም የምንተባበርበት ነው። የሚጠመቀው ሰው አሁን ይታያል፣ በሚጠመቅ ጊዜ ደግሞ ፍጹም ይሰወራል። ግን በዚሁ ዓለም ላይ ነው ያለው። ጥምቀቱ በዓለም እያለን ዓለምን የመካድ ስርዓት ነው። ጥምቀቱ ሶስት ጊዜ ብቅ ጥልቅ የምንልበት ነው። ይሄ ደግሞ የክርስቶስን ሞትና ትንሣኤ የምንካፈልበት ነው። ያው ይሄ መንፈሳዊ ትርጉሙ እየተረሳ ነው ያለው። ጥምቀት እንደ አንድ ባህል ሆኗል። የክርስቲያን ልጅ መጠመቅ አለበት በሚል ደረጃ ነው እንጂ ጥምቀቱ ጥልቅ የሆነው መንፈሳዊ ትርጉሙ አልተረዳንም፣ አልገባንም። ስለዚህ ባልገባን ነገር ላይ ደስታም ኃይልም አናገኝም። በገባን ነገር ላይ ነው ደስታና ኃይልም የምናገኘው። አሁን የጌታችን ኢየሱስ ክርስቶስ ጥምቀት ለክርስትናው ጥምቀት በር ከፋች ነው፣ በር ከፋች ነው። ቁጥር 14 ላይ እንደዚህ ይላል፣ ዮሐንስ ግን እኔ በአንተ ልጠመቅ ያስፈልገኛል፣ አንተም ወደ እኔ ትመጣለህን ብሎ ይከለክለው ነበር። ዮሐንስ ራሱን እንደ ኃጢአተኛ የሚቆጥር ነው። ስለዚህ ኃጢአተኛው ጻድቁን ማጥመቅ ከበደው። ወግ አይደለም። እኔ በአንተ መጠመቅ ይገባኛል እንጂ አንተ በእኔ መጠመቅ የለብህም። ጻድቁ ኃጥኡን ማጥመቅ አለበት እንጂ ኃጥኡ ጻድቁን ማጥመቁ ወግ አይደለም እያለው ነው ያለው። ኃጢአት የሌለበት ክርስቶስ ከኃጢአት የመንጻት ምልክት የሆነውን ጥምቀትን መውሰዱ አስደናቂ ነው። ነገር ግን ሊደረግ ከሚገባው አንድ ነቁጥ እንኳ ሳይጎድል ስለኛ አደረገ። ዮሐንስ ለራሱ ኢየሱስ ክርስቶስ እንደሚያስፈልገው አመነ። እሱ ለክርስቶስ ከሚያስፈልገው ይልቅ ክርስቶስ እጥፍ በሆነ ሁኔታ ለእኔ ያስፈልገኛል ብሎ አመነ። ወገኖቼ በማስተዋል ስናየው ለኢየሱስ ክርስቶስ ከምናስፈልገው ይልቅ እሱ ያስፈልገናል። ለማገልገል እናስፈልገው ይሆናል፣ ለመኖር ግን ያስፈልገናል። ዮሐንስ ጌታን ባየ ጊዜ መገልገል ፈለገ። ጌታ ግን አልፈቀደለትም። እኛም ብንሆን ጌታን ባናይም ከኛ እንደሚበልጡ የምናስባቸውን ሰዎች ስናይ ማገልገል አንፈልግም። መገልገል ነው የምንፈልገው። በማገልገል ውስጥም ግን መገልገል አለ። ያ የእግዚአብሔር ቃል አገልጋዩን ተጠቅሞበት እንደ ሰባራ ገል የሚጥለው አይደለም። እሱን እየሰራ ነው የሚያልፈው ቃሉ። ስለዚህ በእግዚአብሔር አደባባይ ላይ ተናጋሪውም ሰሚ ነው፣ ተናጋሪውም አድማጭ ነው። ዮሐንስ ጌታን ባየ ጊዜ መገልገል ናፈቀው፣ ጌታ ግን አልፈቀደለትም። ኢየሱስም መልሶ አሁንስ ፍቀድልኝ፣ እንዲህ ጽድቅን ሁሉ መፈጸም ይገባናልና አለው። ሰዎች ሁሉን ነገር ሊያደርጉ ይችላሉ። ታናሻቸውን ማክበር ግን ይከብዳቸዋል። ስለዚህ ጽድቅን ሁሉ መፈጸም ይቸግራቸዋል። ኢየሱስ ክርስቶስ ጽድቅን ሁሉ ሊፈጽምልን ፈልጓል። ከእርሱ በሚያንሰው በዮሐንስ መገልገል መጠመቅ ፈልጓል። ወገኖቼ የጽድቅ ሁሉ ማሰሪያው ምን ይመስላችኋል? ትህትና ነው። የጽድቅ ሁሉ ማሰሪያው ትህትና ነው። ዮሐንስ ይህንን በሰማ ጊዜ ጽድቅ ሁሉ እንዲፈጸምና ዓለሙ እንዲማር ፈቀደ። ይህንን ትህትና ዓለሙ እንዲያየው፣ ኩሮች፣ ትዕቢተኞች ደረጃዬ ምን እያሉ ለራሳቸው ሰንጠረዥ የሚያወጡ ሰዎች ዝም ይሉ ዘንድ ያፍሩ ዘንድ ዮሐንስ ፈቀደ። ጌታውን ለማጥመቅ ዮሐንስ ፈቀደ። ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ። እነሆም ሰማያት ተከፈቱ፣ የእግዚአብሔርም መንፈስ እንደ ርግብ ሲወርድ በእርሱ ላይም ሲመጣ አየ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። መንፈስ ቅዱስ በውሃው ውስጥ ሳለ አይደለም የመጣው፣ ከውሃው ከወጣ በኋላ ነው። መንፈስ ቅዱስ በውሃው ውስጥ ሳለ ቢመጣ ዛሬ ሰዎች እንደሚያስቡት ለኢየሱስ ክርስቶስ በጥምቀት ልጅነትን ሰጠው ብለን እናስብ ነበረ። ግን አይደለም። ከውሃው ከወጣ በኋላ ነው መንፈስ ቅዱስ የወረደው። ጥምቀቱን ሊያከብርና ጥምቀቱን ለክርስቶስ ልዩ ነገር ሊያደርግለት አይደለም የመጣው። ኢየሱስ ክርስቶስ ከሥላሴ መንግስት ሰውን ለማዳን የተወከለ መሆኑ ለማረጋገጥ ነው የመጣው። ተልእኮ ምድራዊ አይደለም፣ ሰማያዊ ነው። ተልእኮ በዘመኑ የነበረውን ምጣኔ ሀብት ለማስተካከል አይደለም። ማህበራዊ ደህንነትም ለማምጣት አይደለም። ሰውን ከእግዚአብሔር ጋር ለማስታረቅ ነው። መንፈሳዊ ተልእኮን ይዞ የመጣው። አዎ ኢየሱስ ክርስቶስ በታላቅ ትህትና በባሪያው እጅ በተጠመቀ ጊዜ የሆነው ነገር ምንድነው? ሰማይ ተከፈተ። እንደዚህ ትሁት ስንሆን ሰማይ ይከፈታል። ከኛ የሚያንሱትን ማገልገል ስንጀምር ሰማይ ይከፈታል። በተከፈተ ሰማይ ደግሞ መንፈስ ቅዱስ መጣ። ይሄ ብቻ አይደለም፣ ደግሞ ልጄ ነው የሚል ምን ተሰማ? ድምጽ ተሰማ። አዎ ሰማይን የሚከፍት ትህትና ነው። ከኛ ለሚያንሱት ዝቅ ስንል፣ ከኛ ለሚያንሱት ዝቅ ስንል ሰማይ ይከፈትልናል፣ መንፈስ ቅዱስ ይመጣልናል። እግዚአብሔር ልጆቼ ብሎ ያናግረናል። እግዚአብሔር ይመስገን። የመንፈስ ቅዱስን መምጣት ስንመለከት አስደናቂ ክስተት ነው። አስደናቂ ክስተት ነው። እግዚአብሔር በኖህ ዘመን መንፈሴ በሰው ላይ አይኖርም ብሎ ተናግሮ ነበረ። ለምን ስንል ሰው ስጋ ስለሆነ። ስለዚህ ለ4000 ዓመታት ያህል መንፈስ ቅዱስ ወደ ምድር ለመውረድ የሚያርፍበት ቅዱስ አካል አላገኘም ነበረ። አሁን ግን መንፈስ ቅዱስ የሚያርፍበት ቅዱስ አካል ተገኘ፣ የጌታችን የኢየሱስ ክርስቶስ አካል። በብሉይ ኪዳን ዘመን መንፈስ ቅዱስ በኃይል ቢወርድም ተልእኮውን ሲጨርስ ይሄድ ነበረ። መንፈስ ቅዱስ ግን ሊኖር ወደ እኛ መምጣቱን በዮርዳኖስ አረጋገጠ። ኢየሱስ ክርስቶስ ትሁት ሆኗልና መንፈስ ቅዱስ ደግሞ ንጹህ በሆነችው እርግብ አምሳል ወረደ። አዎ ወገኖቼ፣ ትሁታን በምንሆንበት ጊዜ መንፈስ ቅዱስ ደግሞ የነፍስን ንጽህና ያድለናል። የነፍስን ንጽህና ያድለናል። የጥፋት ውሃ በዓለም ሁሉ ላይ በሆነ ጊዜ የጥፋት ውሃ መጉደሉን ያበሰረችው ማነች? ርግብ ናት። መንፈስ ቅዱስ በወረደ ጊዜ የኃጢአት ባህር መጉደሉን አበሰረ። በርግብ አምሳል በመጣ ጊዜ የኃጢአት ባህር መጉደሉን አበሰረ። እነሆም ድምፅ ከሰማያት መጥቶ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው አለ። ይሄ መለኮታዊ ድምፅ ነው። እግዚአብሔር በዘመናት ሁሉ በሰው ልጅ ደስ አልተሰኘም። ልጁ ክርስቶስን ስናይ ግን አባቱ የረካበት ነው። ኑሮውም መስዋዕቱም። ታዲያ አብን ያረካ መስዋዕት እኛን እንዴት አያረካንም? ዛሬ በራሳችን እግዚአብሔርን ደስ የሚያሰኝ ነገር የለንም። እግዚአብሔርን ደስ ባሰኘ በልጁ በኩል የመጣ ነው። የምወደው ልጄ ነው አለ። ዘላለማዊ የፍቅር ልጁ ነው። ከአብ ጋራ በማይፈታ ህብረት ለዘላለም የኖረ የሚኖርም ነው። እኛን ልክ እንደ ልጁ ሊወደን ስለፈለገ ልጁን ወደ ምድር ልኮ ከኛ ጋር አዛመደው። ዮሐንስ በምድር ላይ ሆኖ እነሆ የእግዚአብሔር በግ ይለዋል፣ ይመሰክርለታል። መንፈስ ቅዱስ በርግብ አምሳል ወርዶ ንጽህናውን ያውጅለታል። አብ ደግሞ ልጄ ብሎ በሰማያት ይናገርለታል። በጌታችን በኢየሱስ ክርስቶስ አገልግሎት ላይ ዮርዳኖስ፣ ደብረ ታቦር፣ ቀራንዮ እነኚህ ሶስቱ ልዩ የሆነ መገለጥ ልዩ የሆነ አስተርእዮ ያላቸው ናቸው። በዮርዳኖስ የሥላሴ ምስጢር ተገለጠ። እግዚአብሔር በአካል ሶስት በመለኮት አንድ መሆኑ ተገለጠ። በብሉይ ኪዳን አልፎ አልፎ ትምህርቱ ተሰጥቷል። አሁን ግን ትምህርት አልተሰጠም። በአካል ተገለጠ የሥላሴ ምስጢር። በብሉይ ኪዳን ዘመን የሥላሴን ትምህርት እግዚአብሔር አላስፋፋውም። ለምን ስንል ፍጹም ትምህርት ስለሆነ ፍጹሙን መምህር መጠበቅ ነበረበት። አሁን ፍጹሙ መምህር መጥቷልና ፍጹሙ ትምህርት ተገለጠ። የሥላሴ ትምህርት የሊቃውንት ትምህርት አይደለም። የሥላሴ ትምህርት የእያንዳንዳችን ነፍስ የቆመችበት ካስማ ነው። ቤተ ክርስቲያን ያለ ሥላሴ ትምህርት ልትኖር አትችልም። ሥላሴ ብለን ስናስብም አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ብለን ስናስብም በሩቅ ያለና ከኛ ባሻገር የሆነ አይደለም። የምንኖርበት ስልጣን ነው። የምንራመድበት አቅም ነው። የምንተነፍስበት ህይወት ነው። የሚታየውና የማይታየው ፍጥረት ዓለም እንዲሁም የዳነው ዓለም ሁሉ መሰረቱ ሥላሴ ነው። እንግዲህ ዮርዳኖስን ስንመለከት እነኚህን ሁሉ ነገሮች እንገነዘባለን። እንግዲህ የጌታችን የኢየሱስ ክርስቶስ ጥምቀቱ የመገለጽ ዘመን እንደሆነ አይተናል። ተሰውሮ ነበረ፣ በጥምቀቱ ግን ተገለጠ፣ ራሱን ለዓለም አስተዋወቀ። ተላልፎም የተሰጠበት ነው። ዮሐንስ ይኸው በጉ አለ፣ አብም ልጄ ነው አለ። ሁሉም የጠቆሙት ቀስት ሁሉ ወደ እሱ የሆነበት መሆኑን እንገነዘባለን። ይሄ ብቻ አይደለም፣ ሰውና እግዚአብሔር የመረጡት መስዋዕት መሆኑንም እንረዳለን። ሰውና እግዚአብሔር የመረጡት መስዋዕት መሆኑን እንረዳለን። ስለዚህ ዮርዳኖስን ስንመለከት የቀራንዮ መግቢያ በር ነው። የቀራንዮ መዳረሻ ነው። የማቴዎስ ወንጌል ምዕራፍ 3 ትርጓሜውን ፈጽመናል። በሚቀጥለው ጊዜ በቀጥታ የምንገባው ወደ ምዕራፍ 4 ነው። እንግዲህ ዛሬም የሥላሴን ትምህርት በቤተ ክርስቲያን ልናስፋፋ ይገባናል። የእምነታችን መሰረት በመሆኑ ልንማረው፣ ልናስተምረው፣ ምስጢሩን ደግሞ በሚገባ ቋንቋ ልናፍታታው ይገባናል። የእግዚአብሔርን ነገር በሙሉነት ጠንቅቀን ማወቅ አንችልም። እግዚአብሔር እግዚአብሔር የሆነው በሙሉነት እኛ ስለማናውቀው ነው። ግን እንድናውቀው የፈቀደልንን ያህል ማወቅ አለብን፣ ግዴታችንም ነው። የሥላሴን ትምህርት ስናነሳ ከ Only Jesus ኦች ጋራ ልዩነት አለን። የሥላሴን ትምህርት ስናነሳ ከ Jehovah Witness ኦች ጋራ ልዩነት አለን። የክርስትናውን ዓለም ክርስቲያን የሚያሰኘው የሥላሴ ትምህርት ነው። ስለዚህ ይህንን መሰረታችንን አደላድለን መቆም ይገባናል። እንድናስተውል እግዚአብሔር ይርዳን። እግዚአብሔር ይጠብቃችሁ። እግዚአብሔር ይባርካችሁ።